የአዋጁ ጥቅል የአማልክቱ አዋጅ ከተባለው መጽሐፍ ላይ የተወሰደ። ጸሐፊና ተራኪ አገልጋይ ጆንሰን እጅጉ። የአዋጁ ጥቅል። ቀኑ ትልቅ ቀን እንደሆነ ገና ከብርድ ልብስ ሳልወጣ የነበረው የስሜቴ መነቃቃት ማለዳ ላይ አወጀልኝ። ስለዚህም የሚመጥን ጥሩ አለባበስ መልበስ እንዳለብኝ ለራሴ ነገርኩት። ኮቶቼን ባልጋዬ ላይ በተንኳቸው። ይህኛው ኮት ከዚህኛው ሸሚዝ ጋር ይሄዳል በማለት አማረጥኩ። ጫማውንም እንደዛው። መቼ እኔ ብቻ፣ ባለቤቴ ገኒ፣ ትልቋ ልጄ ሄርሚ፣ መካከለኛው ፋዬና የመጨረሻው ማክም እንዲሁ እየተዋከቡ ነው። ሸሚዜን ተኩሼ ሳልጨርስ መብራቱ ድርግም አለ። ወይ ጣጣ፣ ፀጉሬን ሳልጨርስ! የገኒ ድምፅ ነበር። Daddy ቶሎ በል እንጂ የልጆች ቦታ እኮ አናገኝም። ሄርምዬ ናት። Daddy የትኛውን ጫማ ላድርግ? የፋዬ ጥያቄ ነው። Dad አዲሱን ጫማ አያደርጉልኝም? ማክ ነበር። በቃ በቃ እንዳይረፍድብን ቶሎ እንውጣ። የቤተሰቡን ትርምስ ለማስቆም የተሰነዘረ የኔ ድንጋጌ ነበር። ልክ ነበርኩ። ምክንያቱም መቀመጫ ቦታ ለማግኘት ፈጥነን መውጣት ነበረብን። ወደ ጸሎት ቤት እንደተጠጋን የበዓል ስሜት የሚያስተጋባ አለባበስ የለበሱ እንደኛው የዕለቱ ታዳሚ የሆኑ ሦስት ወጣቶች የሚያካፋውን የመስከረም ዝናብ ለመሸሽ ሲሯሯጡ ተመለከትኩ። ብዙም ሳይቆይ ድንገት አንደኛው ከመካከላቸው ወደ ኋላው ረብ አለ። አብረው ካሉ ጓደኞቹ አንደኛው ፈጥኖ እጁን አፈፍ አድርጎ ቢያነሳውም አንደኛው ግን ባለበት ቦታ ቆሞ በግርምት ተንከተከተ። ሳቁ ሁኔታውን ጨዋታ አስመሰለው። ጓደኛውን ያነሳው ፈርጣማ ወጣት የባልንጀራው ቀልድ ተጋባበት መሰለኝ፣ ፊቱ ላይ የተረጨውን ጮሮቃ እየጠራረገለት አይዞህ የዓመት ብትወድቅም እንኳ የምትነሳበት የከፍታ ዓመትህ ነው በማለት ቀለደበት። በወጣቶቹ ፌዝ መቆጣቴን የሚያሳብቅ ሰላምታ በጨፈገገ ፊቴ ሰጥቻቸው አልፈናቸው ሄድን። ወደ ጉባኤው ደጃፍ ደርሰን ስንመለከት የተፈጠረው የበዓል ድማም ደስታ ጫረብን። ምን ነው ሁሌ እንዲህ በሆነ ያስብላል። አዳዲስ መብራቶች በርተዋል። መድረኩ በጌጣጌጥ አብዷል። ሰባኪያን ቦታቸውን ይዘዋል። ዲያቆናቱ ከበር ተቀብለው ወደፊት በመምራት ፊት ለፊት ከተቀመጡት ጋር ቀላቀሉኝ። በሁሉም ሰው ፊት ላይ አዲሱን ዓመታዊ አዋጅ መልእክት የመጠባበቅ ስሜት ይነበባል። የሚለቀቀው ቃል አሮጌው ዓመት እኛን ያደከመን ኃይል የሚሰበርበት፣ በአዲሱ ዓመት ያለውን አዲስ ነገር ደግሞ ለመናጠቅ የምንዘረጋበት እንደሚሆን ቆርጠን በእምነትም በስሜትም ተጋግለናል። አገልጋዩም ይህንን ለማሳካት በማሰብ ሲደክም አድሯልና እንቅልፍ ባይኑ የዞረ አይመስልም። በኢትዮጵያውያን አቆጣጠር ከ1990ዎቹ ወዲህ እንዲህ አይነቱን በዓል በተደጋጋሚ አድርገናል። አምናም እዚህም እዛም ቤተ ክርስቲያን እንዲሁ ነበር። ካቻምናም እንዲሁ አልፏል። ሁሌ በየዓመቱ እንዲህ ለማሳካት ጠብ እርግፍ እንላለን። ስብከታችንን፣ ጸሎታችንንና ዝማሪያችንን ኬት እንደመጣ ወይም ማን እንደሰጠን በውል የማናውቀው፣ ክፉም መልካምም ብለን ለመፈረጅ የሚቸግረን ቅርጽ ማውጫ mold ነገር ይዘውረዋል።
አምና ለበዓሉ ድምቀት መድረኩን በዲዛይን በማስዋቡ ላይ በሰፊው ተሳትፌያለሁ። ዘንድሮ ደግሞ የበዓሉን ጥቅል በመያዝ ወደ መድረክ ወጥቼ ባህላዊ አልባሳትን ከለበሱ መዘምራን ጋር ተቀላቅያለሁ። ዓመታዊ መልእክት ለማወጅ የተዘጋጀው ፈጣን ሰባኪ ማይክ ጨብጧል። የሙዚቃው መሳሪያና የሕዝቡ ይከፈት የሚል ጩኸት በጆሮዬ ሲደርስ ልቤን እየኮረኮረ በደስታ ፈገግ ያስብለኛል። የማይታየውን መንፈሳዊ ሀልዎት ለመዳሰስ ደግሞ ዓይኔን ጨፈን አድርጌ እፈልገዋለሁ። ሲጠፋብኝ፣ በመንፈስ ማሽተት ሲያቅተኝ መልሼ ዓይኔን እገልጣለሁ። ሕዝቡን ቃኘት ሳደርግ ሁሉም ሰላም ነው። የአብዛኛው ሕዝብ ጉጉትና ደስታ ቀልብ ይገዛል። ምን ነካኝ ታዲያ በማለት ራሴን ወቅስና ልቤን ባይኔ ከማየውና በጆሮዬ ከምሰማው ጋር ለማስታረቅ እታገላለሁ። የመጨረሻው ድምፅ እስኪሰማ ድረስ የውስጥ ትግሉ ቀጠለ። የመጨረሻው እምቢልታ ተነፋ። ሊከፈት ነው፣ ሊከፈት ነው፣ ተከፈተ። የያዝኩትን ጥቅል ተረተርኩት። ሰባኪው እንደተለመደው በያዘው ማይክ ዓመታዊ ቃሉን አወጀ። ድብልቅልቅ ያለ ጭፈራና አምልኮ። ልጅ አዋቂው ሽቅብ መዝለል ጀመረ። አብሬ ለመዝለል ሞከርኩ። ይሁን እንጂ ብዙም አልዘለቅኩበትም። በእንዲህ አይነቱ ጉባኤ ሌላው አማራጭ በልሳን መጸለይ ነው። እርሱም ቢሆን አልተሳካልኝም። ቃላቱ አንደበቴ ላይ ተንቀዋለሉብኝ። ቢሆንልኝና ለድምቀቱ ተረረረር ባደርገው በወደድኩ ነበር። በማስመሰል ለተካኑ ግብዞች የተጠኑ እንግዳ ቃላትን በልሳን ፋንታ መድገም መንፈሳዊነትን ማንጸባረቂያ እንደሆነ ይቆጠር የለ። ይሁን እንጂ በመንፈስ መነዳት ካልሆነ የእውነት አይሆንምና ጸጋውን የተቀበልኩበትን መንገድ የሚያውቀው ልቤ ይሞግተኛል፣ አይሆንልኝም። አንዳንዱ ግን ካለምንም ችግር ወደ ቆምንበት መድረክ ሁለት እጁን እየዘረጋ እፍስ እፍስ ዝግን ያደርጋል። ሌላው ይጮኻል፣ ሌላው ያፏጫል፣ ሌላው ጣራ ጣራ እየተመለከተ ይስቃል፣ ሌላው ጸጥ ብሎ ይንበረከካል። ጥቂት ወጣቶች ደግሞ እርስ በርስ እየተንሸኳሸኩ ይሳሳቃሉ። ምንድን ነው የሚያንሸኳሽኩት? በጭራሽ አይገባም። መድረኩ አዋጅ አዋጅ በሚል ድምፅ ይነዋወጣል። እንዲህ ድብልቅልቅ ባለ ጉባኤ ታዲያ የአንዳንዶቻችንን መቀዛቀዝ ምን ይሉታል? ለምንስ ስሜታችን ይዋዥቅብናል? ዳሩ ወደን አይደለም፣ አንዳች ነገር አቅላችንን አግቶት ነው እንጂ። አንዳንዶቻችን አምና የወሰድነው የአዋጅ ቃል መልእክት ዓመቱን ሙሉ አብሮን እንዲዘልቅ በመኪናና በቤት ዕቃችን ላይ እንኳን ሳይቀር ብንለጥፍና ብንሰቅልም ገና ሳምንት ሳይሞላው ከልባችን ስለወረደብን ካምናው የአዋጅ ቃል ጋር ለምን በሚል ጥያቄ በቁጣ ተፋጠናል። ሌሎቻችን ደግሞ በአንዱ ቤተ እምነት አዋጅ አልረካ ብለን በየአጥቢያው እየዞርን የሰበሰብናቸው ሥጋ ያልለበሱ የአዋጅ ቃሎች እንደ 7D ፊልም በዓይናችን ፊት እየተሽከረከሩ ተራ በተራ የልባችንን ጉልበት ያብረከርኩታል። እንደ ልማዳችን ታዲያ አእምሯችን የሚያቀርበውን የመረጃ መዝገብ በኃይል ደጋግመን በመዝጋትና በመካድ የዘንድሮ አዋጅ ራቁት ተሰላፊ አይደለምና በእምነት ተቀበል እያልን ቃል አውጥተን በራሳችን ላይ ብንጮህም ሕሊናችንን ማሸነፍ ያቅተናል። በመጨረሻም ራሳችንን ደካማ፣ የማንጠግብ፣ የአዋጅ ቃል ረሃብተኞች እንደሆንን እንቆጥራለን። ከዚህ ካለፍን ደግሞ ዘንድሮ ሰባኪው በጭራሽ ልክ አይደለም፣ ወርዷል፣ አልጸለየም፣ ዘማሪው ነው ያበላሸበት በማለት እናኩተመትማለን። እውነቱ ሲገለጥ ግን ችግሩ የሰባኪው መውረድ ወይም አለመጸለይ ወይም ዘማሪው የፈጠረው እንቅፋት በፍጹም አይደለም። ችግሩ እየተከተልን ያለነው የእምነት ቃል መርህ ወይም ልምምድ ከመለኮት ያልተሰጠን፣ ከታላቁ መጽሐፍ ያልተማርነው፣ ከክርስትና ያፈነገጠ እንግዳና መሰረቱ የተበላሸ ፍርክስክስ ማሳኒ የዲብ አካል ሃይማኖት ከንቱ ልምምድ መሆኑ ነው። የአዋጁ ጥቅል ከአማልክቱ አዋጅ መጽሐፍ ላይ የተወሰደ።